ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ በሰዓት ወደ እናንተ ብቅ የሚለው ኪያሾ ጀምሯል። ያለፉት ሳምንታት ፕሮግራማችንን እንደወደዳችሁ እየደወላችሁ አካፍላችሁናል፣ እናመሰግናለን። የዛሬ እንግዳዬ በሎስ አንጀለስ ከተማ የአማኑኤል የኢትዮጵያውያን ቤተክርስቲያን ዋና መጋቢ ናቸው። እንዲሁም በማህሌት የዝማሬና ሙዚቃ ፎረም ላይ ዋና ዳይሬክተር ሆነው እያገለገሉ ይገኛሉ። የቤተክርስቲያን መጋቢና የሙዚቃ ባለሙያም ናቸው። መጋቢ መላኩ ይገዙ፣ አብራችሁን ቆዩ። ፓስተር እንኳን ደህና መጣ።
እንኳን ደህና ቆየኝ።
ወደ ኢትዮጵያም ወደ እኔም
እሺ፣ አመሰግናለሁ።
ደስ ብሎኛል። ዛሬ የመጣኸው ለማህሌት አገልግሎት እንደሆነ ሰምቻለሁና ከዛ ጋር ተያይዞ ብዙ ስራዎች እንዳሉባችሁ ሰምቻለሁና ከውድ ጊዜ ላይ ትንሿን ለእኔ ስላካፈልከኝ አመሰግናለሁ በተመልካቾቼ ስም።
ልክ ነው። Thank you።
የማህሌት አገልግሎት ስራውን ትንሽ ተመልካቾቼ እንዲያውቁ ምን እንደሆነ ትንሽ ከሱ እንጀምር።
አዎ፣ እንግዲህ የማህሌት አገልግሎት ማህሌት የመዝሙርና የሙዚቃ አገልግሎት ነው እና የዚህ አገልግሎት ዋና ዓላማ እንግዲህ በአንድ ቃል ለማጠቃለል ካስፈለገ ዘማሪዎችን ማበረታታት እና ዘማሪዎችን በማበረታታት ደግሞ ከነሱ የሚወጡትን ዝማሬዎች፣ ጥራት ያላቸውን ዝማሬዎች ለቤተ ክርስቲያን ማቅረብ፣ ለእግዚአብሔር ክብር፣ ለቤተ ክርስቲያን ጥቅምና ለወንጌል ስርጭት የሚሆኑትን ዝማሬዎች available ለማድረግ ነው ባጭሩ። ይሄ ሀሳብ፣ ይሄ ራዕይ እንግዲህ በልባችን ውስጥ ካደረ almost ከ10 ዓመት በላይ ይሆነዋል።
ቆይተዋል።
ሁሉም ክርስቲያን ጥያቄ እንዳለው ማለት ነው። ሁሉም ክርስቲያን የዝማሬ ጉዳይ አሳሳቢነቱ በግልም ቢሆን በቤተ ክርስቲያንም ደረጃ አሳሳቢነቱ ለሁላችንም ስላለ፣ እኔ ደግሞ እንደ ባለሙያም ለምን ይሄን ሁሉ ዘመን በሙዚቃ አሳለፍኩኝ? እግዚአብሔር ዓላማ ይኖረው ይሆን ወይ? ደግሞ እነዚህ የጎደሉ የተባሉትን ነገር፣ ነቀፋ ያሉበትን ነገሮች ላይ ነው ትኩረት ማድረግ ያለብን ወይስ መልካም የሆኑትን ነገሮች filter እያደረግን እያወጣን የሚለው ነገር ከብዙ ወገኖች ጋር አብረን ይህን ነገር ስናወራ almost ከ10 ዓመት በላይ ሆኖታል።
መልካም የሆኑ ማንሳት በላይ ቆየ
ግን በቃ ሕያው ሆኖ ይህን አገልግሎት ሲጀምር 4 ዓመት ሆኖታል። ስለዚህ የመጀመሪያውን በ2000 በኢትዮጵያ አቆጣጠር በ2004 ዓመተ ምህረት ሎስ አንጀለስ ከተማ ውስጥ አደረግን። ከዛ እንደገና ደግመን በ2005ም ሎስ አንጀለስ አደረግን። በ2006 ዓመተ ምህረት last year ማለት ነው ዋሽንግተን ዲሲ አደረግነው። ለምንድን ነው ቦታውን shift ያደረግነው? Awareness ኡን create ለማድረግ፣ አዎ፣ ብዙዎችም ደግሞ ስለዚህ አገልግሎት ዓላማ ማወቅ እንዲችሉ።
ለመፍጠር
Of course ያንን ካረግን በኋላ ደግሞ እንግዲህ ዋናው አዎ ተጠቃሚውም ያለው እዚህ ነው፣ ዘማሪዎቹም እዚሁ ናቸው፣ ቤተክርስቲያንም እዚህ ነው ያለችው።
ትልቁ ህዝብ ያለው እዚህ ስለሆነ
ስለዚህ ብለን እንግዲህ ይህንን ዓመት ወደዚህ ለመምጣት ወሰንን ማለት ነው።
በዘንድሮው በ2006 ዓመተ ምህረት ለገበያ የቀረቡ መዝሙሮች ላይ ነው ሽልማት ያካሄዳችሁት ከወጡ አልበሞች በአጠቃላይ በእናንተ ሚዛን የተመረጡት ሶስት ላይና ዘማሪ ሀና ተክሌ፣ ዘማሪ እንዳልካቸው ሐዋዝና ፓስተር እንዳለ ወልደ ጊዮርጊስ ተሸላሚ ነበሩና በመመዘኛው ላይ እነማን ይሳተፉበታል ወይም አገልግሎቱ ላይ እነማን አሉበት የሚለው
አዎ ልክ ነው። አዎ ልክ። አዎ፣ እንግዲህ አገልግሎቱን ስንጀምር ምንድን ነው እሱ ያደረግነው? At least ቢያንስ ከሶስትና ከአራት category ያላቸውን ሰዎች ማካተት እንዳለብን አመንን። አንደኛ በስነ ጽሁፍ ዙሪያ ሙያው ያላቸውን ሰዎች፣ ሁለተኛ ደግሞ ዘማሪዎችን፣ ሶስተኛ ደግሞ ፓስተሮችን እና ይሄንን እንግዲህ target በማድረግ ነው ወደ 9 ሰዎች በዚህ ቦርድ ውስጥ ተካተው የመጀመሪያው ዓመት ላይ ፕሮፌሰር ጥላሁን አደራ አለ፣ ጋሽ ሰለሞን ከበደ፣ ንጉሴ ቡልቻ፣ ፓስተር እንድሪያስ ሐዋዝ፣ ወንድም አዲሱ ወርቁ፣ ዳንኤል አምደ ሚካኤል አልኩኝ፣ ዳንኤል አምደ ሚካኤል፣ ከሙዚቀኞች ደግሞ ያው እኔም ሙዚቀኛ ስለሆንኩ ነው ያለሁኝ ክርስቲያን ግርማ የመጀመሪያው ውስጥ ነበረ እና ከእንደዚህ 9 እና ፓስተር ዮሴፍ ደግሞ ይታየው የሚባል ሂውስተን ውስጥ አሁን የሚያገለግል እዚህ Assembly of God የ worship pastor የነበረ so አዎ እና worship leaders እነሱ ደግሞ የሚቀጥለው ላይ ለማለት ነው ስንጀምር ነው ያንን ያደረግነው።
ቡልቻ ያ ዘማሪ ዳንኤል አምደሚካኤል፣ ግርማ መሪ የነበረ ፓስተር ጆሲ እና ጌታ ያውቃልን ሰምቻለሁ። የሚቀጥለው ላይ okay okay okay
እና ዓላማው ምንድን ነው? ዘማሪዎች፣ ሙዚቀኞች፣ የስነ ጽሁፍ ሰዎች ሁሉ አካተን፣ አዎ ምክንያቱም መዝሙር ውስጡ ስነ ጽሁፍ ስላለው፣ ውስጡ ዜማ ስላለው፣ ውስጡ ሙዚቃ ስላለው እነዚህን ሁሉ የሚያካትት አድርገን ነው እንትን ያደረግነው።
ሁሉም address እንዲደረግ ያ
ከዛ በኋላ ውስጥ ደግሞ ጌታ ያውቃል አንድ አመት ላይ ገብቶ evaluate አድርጓል። ሌላ የአሁኑ አመት ላይ ቤቲ ወልዴ ገብታ evaluate አድርጋለች እና ወደፊትም እንደዚህ ሰዎችን እያካተትን ለማድረግ ፕላን አለን።
የመሄድ ነገር።
የመጀመሪያው አመት ላይ እውቅና የተሰጣቸው ሰዎች ወንድም ዳዊት ጌታቸው፣
ዳዊት ጌታቸው
ዳግማዊ ጥላሁንና ቤተልሔም ተዘራ ናቸው።
ተዘራ
ሁለተኛው ላይ ደግሞ አዜብ ሚልኪያስ አዱኛና አብነት ግርማ ናቸው።
ዱኛ
ሶስተኛው ላይ ደግሞ ፓስተር ታምራት ኃይሌ፣ አገኘሁ ይደግ እና ጄሪ ናቸው። ሶስቱ ናቸው።
wow ኢየሩሳሌም ነጊያ
ኢየሩሳሌም ነጊያ እና በአሁኑ ዓመት ያው ቅድም እንደጠቀስከው ደግሞ ሶስቱ ናቸው።
እና ተካተቱበት። እስቲ መመዘኛዎቹን ምናልባት ቅዱሳን እንዲሰሙ ስለፈለግኩኝ ነው። ማለት እንዲህ አይነት ብዙ ባለሙያዎች የሚሳተፉበት እንደሆነ ከነገርከን መመዘኛዎች ላይ ትንሽ እንድታካፍለኝ ነው። በምን በምን መመዘኛዎች ናቸው የሚመዘኑት?
አዎ፣ መመዘኛው እንግዲህ ሰባት criteria ዎች አሉት ውስጡ። ግን እነዚህን ሰባቱን እንደው በአንድ ላይ እናጠቃላቸው ብንል አንደኛ መጽሐፍ ቅዱሳዊ ይዘቱን ነው of course፣ እና እንደውም evaluation ኖቹ እንትና rank አላቸው እና ከሁሉም ከሰባቱም ይሄ አንደኛውን ትልቅ ወይ ክብደት ሰጥተነዋል፣ መጽሐፍ ቅዱሳዊ ይዘቱን ማለት ነው እሱ። ከዛ ግን አልፎ የስነ ጽሁፍ ይዘቱን እንዴት ነው እሱ ከጅማሬው ጀምሮ እስከ መጨረሻው ድረስ አንድ ወጥ የሆነ አካሄድ ነው ወይ ያለው? አንዳንድ ጊዜ just ቃላቶችን ግጥም ብቻ ለማድረግ ተብሎ ጨ ጨ ጠ ጠ ተብሎ ይገጣጣ እንደሱ ነው ወይስ እንደው flow ያለው አካሄድ አለው ወይ የሚለውን እሱን አይተናል።
ይደረጋል።
እንግዲህ ሌላው ደግሞ ዜማ ነው። እሱ ዜማው ከግጥሙ ጋር አብሮ የሚሄድ ነው ወይ? ዜማ ደግሞ አንዳንድ ጊዜ ይሰረቃሉ፣ ከተለያዩ ቦታዎች ኮፒ ይደረጋሉ።
ቦታዎች
እነሱም እንዳይሆኑ ትኩረት እናደርጋለን። በመጨረሻ ላይ የዘማሪውን ደግሞ ህይወት of course እንግዲህ መቼም ህይወቱን በእንደዚህ እንትን ልናደርግ አንችልም፣ ግን ነቀፋ ያለበት ነገር አለ ወይ የሚለውን ጎላ ያለ ነቀፋ ያለበት ነገር አለ ወይ የሚለውን እንመለከታለን።
ህይወት
እነዚህ ናቸው።
አንዳንድ ጊዜ እናንተም በአሜሪካን ሀገር አብዛኞቻችሁ ያላችሁት እና በዚህም በእርግጥ ያሉ ወገኖች እንዳሉ እናውቃለን እና የምን ያህል ዘማሪዎች ስራዎች address ይደረጋሉ? አንዳንድ ጊዜ በአመት ውስጥ የሚወጡ ቁጥራቸው በርከት ያሉ ሲዲዎች እንዳሉ ይነገራል እና የምን ያህሎቹን address ለማድረግ ጥረት አድርጋችኋል?
እንግዲህ ወደ ኋላ መለስ ካልን የመጀመሪያው ዓመት ላይ almost ወደ አንድ 40 ሲዲ ይሆናል። እና ምንድን ነው ለምሳሌ 2004 ላይ እውቅና ስንሰጥ በ2003 የወጡትን ሲዲዎች በሙሉ ከዚህ ሰብስበን እንወስዳለን።
እንወስዳለን። Okay
ከወሰድን በኋላ በሙሉ ይጻፋሉ፣ መዝሙሮቹ ይጻፋሉ፣ እያዳመጥን ማለት ነው። የሚጽፉ ወገኖች አሉ፣ እነሱ ይጻፋሉ። ከጻፉ በኋላ secured የሆነ website አለን፣ እዛ ላይ post ይደረጋል፣ upload ይደረጋል። So that እነዚህ የቦርድ አባላቶች ገብተው እንዲያዩትና እንትን እንዲያደርጉት።
አባላት ባሉበት ሆነዋል።
የመጀመሪያው ዓመት ላይ እንግዲህ ወደ 30 35 ሲዲ ነው የሰበሰብነው።
ሲዲዎች wow
እሱን በ12 እና በ13 ስታባዛው ከ350 እስከ 400 የሚሆን መዝሙሮች ናቸው።
መዝሙሮች ተሰምተዋል ማለት ነው።
የመጀመሪያው ዓመት ሞከርን ሁሉንም ለመስማት፣ ግን መጨረሻ ላይ እርስ በርሳችን fair ሆነን ስንነጋገር እንደሚገባ 300 መሆኑ ብቻ አይደለም፣ 350ውን እንደገና በሰባት criteria ነው የምናየው።
ለመስማት እየመዘንክ መስማት ከባድ ነው።
ከባድ ነው። ስለዚህ የመጀመሪያው ዓመት ያናደረግን፣ ግን በኋላ ላይ evaluate አደረግንና ይህን ማድረግ አንችልም። ስለዚህ የሚቀጥለው ዓመት ላይ ምን እናደርጋለን? እንደዛው ነው። በ2005ም ላይ ከ30 እስከ 35 የሚሆኑ ሲዲዎችን ያገኘ ነው። አንድ እንግዲህ ችግር አለ እሱም ላይ። ችግሩ ምንድን ነው? ሲዲ የሚያወጡ ሰዎች እኛ ሲዲውን የምንሰበስበው ከሲዲ መሸጫዎች ቦታ ነው።
ከመዝሙር ቤቶች ነው
ግን ምን ያክሎቹ
እንቅስቃሴ አድርገዋል
አዎ። ስለዚህ ያም እንግዲህ ጉድለት ሊኖር ይችላል።
ይፈጥራል። Okay
ሁሉንም ሲዲዎች አግኝተናል ብለን ለማለት ትንሽ አስቸጋሪ ነው። ግን የቻልነውን ያክል የሰበሰብነውን።
የተቻለውን ያክል
ስለዚህ ሁለተኛው ዓመት ላይ ምን አደረግን? አይ ሙሉውን ሲዲ ከምናደርግ ለምን ሁለት ሁለት መዝሙር አንመርጥም ከሲዲው ላይ? Okay። የሚቀጥለው ጥያቄ ደግሞ የቶቹ ናቸው እነዛ ሁለት መዝሙሮች?
መዝሙሮች
አንደኛው ለሲዲው ስም ርዕስ አድርገው የሚሰጡት፣ ሁለተኛው መዝሙር ደግሞ ከሱ ቀጥሎ ያለው፣ ወይም ደግሞ ለሲዲው ርዕስ አድርገው የሰጡት 5 track 5 ላይ ከሆነ track 1ን እንዲህ አድርገን ነው።
ርዕስ ሰጠው
ይሄ ደግሞ ራሱ ትክክል ነው ወይ? ዘማሪዎቹን ራሳቸውን ብንጠይቃቸው ከ13ቱ መዝሙር እነሱ በእርግጥ እግዚአብሔር የሰጣቸው ፍሬ ያዩበትን የሚያውቁት እነሱ ናቸው ነው።
ቢወዳደሩበት የተሻለ
ግን እናንተ submit አድርጎ ብንላቸው ያኔ nobody knows about ማለት ማህሌት ማን ናችሁ ነው የሚሉን።
ያ
ስለዚህ just ያንን risk ወስደን ያንን መንገድ አደረግን። ግን maybe እንግዲህ በሚቀጥሉት እርምጃዎቻችን ላይ እኛ ከምንመርጥ ዘማሪዎቹ ራሳቸው መርጠው ቢሰጡን ያንን እንግዲህ ወደፊት ፕላን አድርገናል ማለት ነው።
እነሱ መርጠው ምናልባት ግን እዚህ ጋር አሁን ስታነሳልኝ የመጣልኝ ሀሳብ ነው። አንዳንድ ጊዜ አንዳንድ ዝማሬዎች በጥሩ ሁኔታ ይቀርቡና ምናልባት ከዛ ጋር ግን ያሉ ሌሎች መዝሙሮች ምናልባት እንደዛኛው ጉልበታቸው እንትን ላይሆን ይችላል እና አልበሙ በዚህ መመዘኛ ጥሩ ሆኗል ለማለት ያስችለናል።
አዎ አዎ
በአንድ ወይም በሁለት መዝሙር አልበሙ 12 መዝሙሮች ይይዛል እና ምናልባት አንዱ ዘማሪ 12ቱ ላይ ጥሩ ጉልበት ኖሮት ምናልባት 10ሩ ላይ እነዛ ርዕስ ያደርጋቸውና ወይ ሌላኛው መጀመሪያ የተቀመጠው እንደ 10ሩ ጉልበታም ላይሆን ይችላል።
አዎ አዎ ልክ ነው፣
አንደኛው ዘማሪ ደግሞ ምናልባት ርዕሱና አንደኛው መዝሙር ጥሩ ሆኖ ሌሎቹ 10ሩና አልበሙን ሙሉ እውቅና መስጠት እንትን አያደርገውም ወይ? ምናልባት
ልክ ነው፣ ልክ ነው። እሱ እንግዲህ አንደኛው አጠያያቂ ነገር ነው። ግን እንዳልኩህ አንደኛ እኛ እዛ ነው ያለነው፣ ርቀት አለ።
ርቀት አለ፣
በዛ ላይ ደግሞ በዚህ አገልግሎት ውስጥ የተሳተፉት ሰዎች እንግዲህ professional ሰዎች ናቸው፣ የራሳቸው ስራ ያላቸው ሰዎች ናቸው።
የተለያየ ስራ
ከዛ ውስጥ ወጥተው ነው እና ፍጹም የሆነ perfect የሆነ ስራ ሰርተናል ለማለት አይደለም፣ ግን at least we have to start ጀምረናል ነው እሱ።
አንድ ነገር ጀምረናል። በጣም እኔ ሳይ በጣም ደስ ያለኝ ነገር ነው ማለት መዝሙርን እንዲህ እውቅና ሰጥቶ እንደዚህ ጥሩ ነው፣ ጥሩ እየተሰራ ነው፣ በርቱ ዘማሪዎች ዛሬም አሉ ብሎ ለማለት መሞከር በጣም ደስ የሚል ነገር ይመስለኛል።
አዎ
ምናልባት እውቅና ብቻ ነው የምትሰጡት ማለት አሁን በዚህ ዓመትና ሀና እና ውሽና እንዳለ ሲመረጡ እውቅና ብቻ ነው የሰጠው ጥሩ አልበም የ2006 የሚል ነው ወይስ ሌሎችስ ድጋፎች አሉ ከዚህ ጋር ተያይዘው?
እንግዲህ ባለፈው አመት ዋሽንግተን ዲሲ ውስጥ ያደረግን ጊዜ contact ለማድረግ ሞክረናል። ከዛ በፊት ያበረታታናቸው ወይ recognition የሰጠናቸውን ሰዎች ሲዲያቸውን ልከው even በእኛ event ላይ ሲዲያቸው እንኳን እንዲሸጥ፣ ምክንያቱም እኛ just የአንድ ቀን የእንትን ጉዳይ ብቻ ሳይሆን we believe እግዚአብሔር በዚህ ዘመን ለቤተ ክርስቲያን የሰጣቸው ዘማሪዎች ናቸው ብለን እንትናቸውንም promote ማድረግ እንፈልጋለን።
እንዲሸጥ ማድረግ okay
Still የአቅም ጉዳይ እና የሁኔታዎች አለመመቻቸት፣ እንደገና ደግሞ ባለፉት ያደረግናቸው ቅድም እንዳልኩህ ነው፣ ትክክለኛ ነበር ወይ? አንዳንድ ነቀፋዎችንም አንዳንድም ነገሮችንም የሰማናቸው ነገሮች አሉ። ስለዚህ እዛም ነገር ውስጥ እንደገና ከምንገባ በሚል ነው እንጂ still ሀሳባችን promote የማድረግም ፕላን አለን። እሱ ብቻ አይደለም፣ ወደፊት database create አድርገን የእነዚህን ዘማሪዎች እዛ website ኣችን ላይ upload አድርገን so that አብያተ ክርስቲያናቶች የ worship leader ኦች እየመጡ ከዛ ማግኘት እንዲችሉ የ music note ኣቸውን እንጽፋለን።
እንዲችሉ wow
የ music chord ኣቸው ላያቸው ላይ ይጻፋል፣ key ው ይጻፋል።
yeah wow
So that እንደገና ሌላ ስራ ሰዎች እንዳይሰሩ ማለት ነው እሱ።
yeah
እና ወደፊት database ም create የማድረግ አላማ አለን። ለምንድን ነው? አንዱም እሱ ነው። ድሮ የመዝሙር መጽሐፎች እየተባሉ አንድ ላይ ይታተማሉ። Database እንደማለት ነው።
yeah
በእውቅና የተሰጣቸው ዝማሬዎች ናቸው እዛ ላይ የታተሙት።
እዛ ላይ ታተሙት እውነት ነው።
አሁን ግን ሁሉም ነገር አየር ላይ የተበተነ ስለሆነ everybody is confused honestly speaking፣ እና ዘማሪዎች እየበዙ ነው፣ ዘማሪዎች እየበዙ ነው።
Yeah
ግን filter የምናደርግበት system ስለሌለን በቃ ነቀፋ ውስጥ ገባን።
yeah
እና አሁን አንደኛውም እንትናችን እሱ ነው። ሲዲያቸውን promote እናደርጋለን። ዝማሬዎቻቸውን ደግሞ database create አድርገን ለቤተ ክርስቲያን available እንዲሆን።
እንዲሁ available እንዲሆን ምናልባት ከጊዜ ጋር እስቲ ላውራልህ። ለምሳሌ እናንተ አሁን ዘንድሮ የሸለማችሁት በ2006 የወጡ መዝሙሮች ናቸው።
ልክ ነው።
በ2007 ዓ.ም መጨረሻ ላይ ነው አሁን ይሄ የተካሄደው በሰኔ ወር ላይ። እና ላነሳልህ የፈለኩት point ምንድነው፣ ሰዎች አሁን ተመልሰው ወደ እነዛ ስራዎች ለመግባት ምናልባት የሲዲዎቹ የታተሙበት ጊዜ ርቀት አለና እንደዚህ አይነት ነገሮች በወቅቱ እዛው አካባቢ ቢሆን ሰዎችም ቶሎ ለመመለስና ለማግኘት እድል አይፈጥርም ወይ?
አዎ አዎ፣ ልክ ነው፣ ልክ ነው። ጥሩ ጥያቄ ነው። እንግዲህ እሱን ምላሽ ለማግኘት ምንድን ነው እሱ አንደኛ ማድረግ ያለብን እዚህ እንግዲህ እንትኑ ምንድን ነው system create ማድረግ አለብን።
System ኡ
እዚህ ሲዲዎችን የሚሰበስቡ፣ እዚህ መዝሙሮቹን ጽፈው upload አድርገው available የሚያደርግ አካል እዚህ።
ያስፈልገናል።
አዎ፣ እሱም እንግዲህ አሁን በቀጣዩ እንትናችን ላይ ለማድረግ ሀሳብ አለን። እሱን ካደረግን እዛ ይቀለን፣ እዛ ችግር የለውም። የመጣልንን ነገር ግን እንዳልኩ ነው እስከ መጨረሻው ዓመት መጠበቅ አለብን። ምክንያቱም ሲዲዎቹ ታትመው እስከሚያልቁ ድረስ፣ ከዛ በኋላ ደግሞ ከዚህ ተሰብስበው ምናምን ብለው እዛ እስከሚላኩ ድረስ፣ እዛ ደርሰው እስከሚጻፈው upload እስከሚደረግ ያ ነው ጊዜውን የወሰደው።
ያ ጊዜ ይወስዳል።
ግን አንተ ያልከው ሀሳብ እዛው አካባቢ ቢሆን ጥሩ አለው ማለት።
ቢሆን መዘሙሮቹ ሌላ ላነሳላ የፈለኩት point ምንድነው? እናንተ እንግዲህ ሰባት መመዘኛዎች አድርጋችኋል። ከዜማ፣ ከግጥም፣ ከህይወት፣ ከመልእክት፣ ከጥልቀት አንጻር ብዙ አይታችኋል።
አዎ፣
እና አንዳንድ መዝሙሮች ልክ እናንተ በምትመዝኑበት ሳይሆን ወደ ቅዱሳን ጋር ሲደርስ ቅዱሳን በራሳቸው መመዘኛ ገበያ ላይ ሂደው መዝሙሮችን ይገዛሉ እና ከገዟቸው መካከል በራሳቸው የሚወዷቸው አሉ። ምናልባት እናንተ ያላካተቷቸው ሊሆኑ ይችላሉ በአጋጣሚ፣ ወይም ደግሞ እናንተም እውቅና የሰጣችኋቸው ሊሆን ይችላሉ።
ልክ ነው።
እና የቅዱሳኖቹ ተሳትፎ ምን ያህል ነው? ለምሳሌ አንዳንድ እንደዚህ አይነት award የሚያካሂዱ ቦታዎች ላይ ስትሰማ በአድማጮች ወይም በተመልካቾች የተመረጠ ሌላ ደግሞ አንድ ዘርፍ አለ። ወይም እንደዚህ እኛ professionally እንደ ባለሙያ ይሄን መርጠናል፣ ነገር ግን ደግሞ ምዕመኑ ደግሞ ድምጽ ሰጥቶ ይሄንን መርጦታል አይነት እና በዚህ ላይ የእናንተ እንዴት ነው፣ የታሰበ ነገር አለ ወይስ?
አዎ፣ ልክ ነው። ይሄንን የመጀመሪያው ዓመት ላይ ለማድረግ አስበን ነበረ። እኛ ቦርድ እንደ ቦርድ ከተመለከትን እናንተን ካረግን በኋላ ለሰዎች ደግሞ available ለማድረግ ግን እንዳልኩህ ነው። አንደኛ ገና አገልግሎቱ ጅማሬ ላይ ነው ያለው። ሁለተኛ እንደዚህ አይነት system ደግሞ develop ማድረግ ያስፈልጋል። So that ሰዎች ገብተው website ውስጥ ገብተው የራሳቸውን እንትን evaluate የሚያደርጉበት ሁኔታ create ማድረግ ያስፈልጋል።
Criteria አድርገው
እሱ በጣም complicated ስለሆነ እንጂ እሱን አስበን ነበር። እንደውም እኛ approach ኣችን ምንድን ነበረ? 70%ቱን እኛ ወስደን 30%ቱን ደግሞ ለ audience ኡ ለመስጠት እንደዛም ሀሳብ ነበረን።
ወስደን
ግን እንዳልኩ technical የሆኑ ችግሮች ናቸው። ግን still we need እና ሌላ ያው ትንሽ እንትን ማድረግ የፈለግኩት ነገር ምንድን ነው፣ እሱ ይሄ እኛ evaluate እንኳን ሰባት አይደለም 100ም criteria ኖሮን evaluate ብናደርገው፣ ሌላ ደግሞ the same እንዲህ ሌላ group ብናመጣና ተመሳሳይ የሆነ የሙያ እንትን ያላቸው አምጥተን እነሱን አርጉ ብንላቸው definitely I'm definitely sure የተለያየ ነገር ነው የሚወጣው።
ያ ያለው ሌላ ደግሞ የሚወጣው እውነት ነው
እና የኛ perfect ነው ለማለት አይደለም፣ የመጨረሻም ነው ለማለት አይደለም።
አይደለም።
ግን we have to do something፣ በቃ we have to do something።
አንድ ነገር ለማድረግ
እኔ ብዙ ጊዜ እንደ ሙዚቀኛም ልበልህ፣ ብዙ ጊዜ እንደ ሙዚቀኛም እሰማለሁ፣ church ውስጥ ሙዚቃ የለም ምናምን፣ ሙዚቀኞች ናቸው ይሄንን የሚሉት የምሰማው እና ልቤ ያዝናል። እና የኔ ጥያቄ ምንድን ነው? ምን contribute አድርጌያለሁኝ እኔ? ገባ?
ያ
ምን አድርጌያለሁኝ? ባለችኝ circumstance፣ ባለኝ church ውስጥ ከሆነ ያለሁት ባለኝ circumstance ምን አድርጌያለሁኝ? እና እኔ ስለ ራሴ ትንሽ ብነግርህ 4 ዓመት ያሬድ ሙዚቃ ትምህርት ቤት ተምሬያለሁ።
ያ
7 ዓመት ቡልጋሪያ ተምሬያለሁ። ግን ጣሊያን ሀገር ውስጥ ስገባ choir ውስጥ ገብቼ ነው እሱ choir ኡን ይዤ ለ7 ዓመት ያገለገልኩት። ገባ? I can say ማለት እኔ የኢትዮጵያ ሙዚቃ የ church ሙዚቃ እያልኩኝ ላጥላላ እችላለሁኝ።
wow ያ ማለት ይቻላል። ያ
ግን no፣ እጄ ላይ ያለው ነገር ምንድን ነው እሱ፣ እኔ ማድረግ የምችለው ነገር ምንድን ነው እሱ የሚለው ነገር ስላለኝ ሰባቱን ዓመት እዛ አገልግዬ ያው እግዚአብሔር በር ሲከፍትልኝ ደግሞ ወደ አሜሪካ ሀገር ሄድኩና ለሙዚቀኞች specially ያለኝ ምክር ይሄ ነው። እሱ ምንድን ነው እሱ?
አንድ ነገር ማድረግ
አንድ ነገር በፊት ለፊታችን ያለውን ነገር፣ ምክንያቱም እኛ ያንን ስናደርግ ነው የሚቀጥለው ትውልድ ደግሞ የተሻለ ነገር I believe ማድረግ የሚችለው።
የሚችለው ያ
እና ወደ ቅድሙ ጥያቄ ስመጣ እኛ perfect ነገር አይደለም የሰራነው አይደለም የሰራነው፣ ግን የሆነ ነገር እናድርግ ብለን ነው።
ነን ለማለት አይደለም። Yeah፣
እና ወደፊት ግን audience ኡን ተሳታፊ ማድረጉ፣ audience ኡ ብቻ አይደለም።
ተሳታፊ ለማድረግ።
አንዳንድ ቦታ አሁን እዛ አሜሪካ እንዲሁ research ያደርጋለሁኝ እንዴት እንደሚያደርጉና አንዳንድ ቦታ እንደውም ምን ያደርጋሉ፣ አንድ መዝሙር የ system create አድርገዋል እነሱ።
Yeah፣
እና አንዳንድ የዛ member ከሆንክ CCLI ይባላል። የ CCLI member ከሆንክ ግራፊክስ ሁሉ ይሰጡሃል።
okay፣
ይሄ መዝሙር በዚህ ወር 200 church ውስጥ ተዘምሯል።
wow፣ ይሄን ያህል የሚገርም
Okay፣ ይሄ መዝሙር ደግሞ በዚህ ባለፈው ሳምንት ውስጥ ይህን ያክል ቸርቾች ውስጥ ተዘምሯል። አየህ፣ it tells you አንድ ነገር እንዳለው።
አንድ ነገር። Wow፣
ስለዚህ እንግዲህ ያ worship leader የዛ የ CCLI member ከሆነ ሲያየው ለምንድን ነው እሱ ይሄ 200 ጊዜ የተዘመረው ይልና ያወጣውና ያኔ copyright አለው። ምክንያቱም member ነው የዛ፣ ይከፍላል በየወሩ።
yeah፣
ያወጣውና ያየዋል፣ lyrics ኡን ያያል፣ እንትኑን ያይና ከወደደው አምጥቶ church ውስጥ እንትን ያደርገዋል።
እኔም ዘምረዋለሁ ይላል። Wow፣
እና ብዙ ናቸው መንገዶቹ ልልህ ብዬ ነው።
yeah፣
ግን this is starting point ነው።
አንዱ wow። እኔ እንዲያውም ስለ አንተ ራሱ ስሰማ ጣሊያን ሀገር አራት ሲዲዎች ያክል ከ choir ኦች ጋር ሰርተሃል እና በሙዚቃ ብዙ ነገር እንደሰራ አስባለሁ። አሁን ስለ ሙዚቀኞች ስታነሳ አንድ ነገር ትዝ ስላለኝ ነው። መዝሙር ራሱ የጋራ ስራ ነው።
ልክ ነው።
አልበሞች ሙዚቃ አላቸው ከጀርባ የሚያግዛቸው፣ የሚደግፋቸው እና እናንተ አልበሞቹን focus አድርጋችሁ ስትሸልሙ ሙዚቀኞች የታወሱ አልመሰለኝም። ምናልባት ዘማሪዎቹን እውቅና ስትሰጡና ለሙዚቀኞቹስ የታሰበ ነገር አለ ወይስ እዚህ ጋር ሀሳብ
አዎ፣ እንግዲህ ምንድን ነው እሱ category እንግዲህ አለ። ወደፊት I believe በ category እንሄዳለን ብዬ አስባለሁኝ። Category ው በጣም ልዩ ልዩ ናቸው። ለምሳሌ ከዘማሪዎቹ እንኳን ብንመለከት best singers ይሏቸዋል።
Yeah፣
አዳዲስ singer ኦች፣ ይሄ ሌላ category ነው።
ስራዎች
አዳዲስ ዘማሪዎች፣ የቆዩትን ብቻ ሳይሆን ከአዳዲስ ዘማሪዎች፣ record artist የሚባሉ አሉ።
አዲስ ደግሞ የመጣ
አንዳንድ ጊዜ አንዳንድ ዘማሪዎች አይተህ እንደሆነ ስቱዲዮ ውስጥ ሲሆን በጣም ቆንጆ የሆነ ድምፅ አላቸው፣ ብዙ ተሰሚነት አላቸው።
ድምፁ የሚያወጣ
መድረክ ላይ ወጥተው ግን ሲዘምሩ እነሱ record artist ኦች ናቸው።
ጥሩም። ስለዚህ በሲዲ ብቻ ነው እነሱ
አዎ፣ እና እነሱ አየህ በሲዲው ነው recognize የምታደርጋቸው።
የሚደረጉት።
እና እኛ አንዳንዴ የምንላለን አይ ዝም ብላ ነው ሲዲ ውስጥ እንዲህ እንዲህ ብላ አሁን ይኸው መድረክ ላይ ስትወጣ ታየ ነው አይደለም።
አልሆነም እንላለን።
They have a gift፣ ለዛ ለ record gifted ናቸው። Movie ላይ ሊሆን ይችላል፣ ድራማ ላይ ሊሆን ይችላል። እንደዛ እንደዛ አይነት ቦታ ላይ እንትን ያላቸው። Traditional music category አለ፣ contemporary music category አለ።
Yeah፣
በጣም ብዙ ነው category ው።
category ው ሙዚቃ
እንደገና musicians፣ composers አሉና ጌታ ይረዳናል ብዬ አስባለሁኝ ወደፊት።
ወደፊት።
አዎ፣ ግን እንዳልኩህ ከ time ም ከሁኔታ ከ resource ም አንጻር በጣም limited ሆነናል እንጂ ወደፊት ግን category ዎቹን ሰፋ ለማድረግ ፕላን አለን ማለት ነው።
Wow፣ ደስ ይላል። እንዲሁም ዘንድሮ አዲስ የጀመራችሁት category እንዳለ ሰምቻለሁ። የቀድሞ ዘማሪዎችን በህይወት ዘመን የመሸለም መጋቢ ተስፋዬ ጋቢሶና ዘማሪ ዶክተር አዲስ ወርቁን፣ ስለሱ እንዲሁም ትንሽ ጨምርልኝ።
አዎ፣ ልክ ነው። ይሄ እንግዲህ አዲስ category ነው። በተለይ ደግሞ ይሄ የመጀመሪያ የኢትዮጵያችን ጉዞ ስለሆነ እነዚህ በዘመናት መካከል በቤተ ክርስቲያን በተለይ በመዝሙር አገልግሎት ያው ትልቅ አስተዋጽኦ ያደረጉ ሰዎች ናቸው። ስለዚህ እነሱንም እውቅና መስጠት ያስፈልጋል። የ lifetime achievement ማለት ነው መስጠት አለብን ብለን of course ትልቅ ችግር ነበረው።
Achievement፣ yeah፣
ማለት ችግር ማለቴ ከነሱ አንጻር የነሱ የመቀበል ጉዳይ ግን ይሄ ምንድን ነው እሱ አሁን ለሚመጡትም ለሚቀጥለውም ትውልድ ታሪክ ጥለው የሚሄዱ ናቸው።
እነሱ የመቀበል ነገር።
ምናልባት ደግሞ ወደፊት እንዲህ አይነትም አጋጣሚዎችን ላናገኝ እንችላለን። እነሱን thank you የምንልበት እና ይሄ የሽልማት ጉዳይ በምድር ሽልማትን የመቀበል ጉዳይ ሳይሆን thank you የማለት ነው። እሱ እስካሁን ስላገለገላችሁን ማለት ይባል የለም፣ church ውስጥ ሰው ካገለገለ ከወረደ በኋላ እስቲ ጌታ ይባርክህ፣ ጌታ ይባርክሽ እንላለን።
Yeah፣ እንለዋለን። እውነት ነው።
It's appreciation ነው እና አሁንም ያው thank you ለማለት ነው እነሱን ያን ያደረግነው እና በጣም እነሱም ደስ ብሏቸዋል።
Yeah፣
የነበረውም ጉባኤ በጣም ትልቅ ሀሴትና ደስታ የሞላበት ነውና አይተኸው እንደሆነ ኮንሰርቱ ላይ ልናካትት የፈለግነው ሁለት ነገሮች ነው።
በጣም ደስ የሚል፣ yeah፣ ያ
አንድ multi denominational ነው፣ church ኦችን በሙሉ የተካተቱበት፣ church ኦችን በሙሉ ባይሆንም ማለት ብዙ ቸርቾች።
የተካተቱበትም ቢሆን yes እንደው ምሳሌ ሊሆን በሚችል መልኩ ያ
አዎ። ሁለተኛው ደግሞ multi generation ነው እና ከህፃናቶች ጀምሮ፣ አዎ፣ 5 ዓመት 6 ዓመት የሆናቸው ህፃናቶች ጀምሮ 40ና 50 ዓመት ያገለገሉ ትልልቅ ዘምራን ያሉበትን እነዚህን ስለሆነ በዚህ አይነት setup ውስጥ ለነዚህ ወገኖቻችን የ lifetime achievement መስጠት ማለት ትልቅ
ከልጆች ጀምሮ አይተናል። ደሳስ የሚሉ ልጆች ይዘምሩ ያ ትልልቅ መዘምራን ያ አግባብ እንዳለው።
እንትን እንዳለው በማሰብ ነውና እግዚአብሔር ይመስገን።
Wow ደስ ይላል። ምናልባት እንደ በመጨረሻ ላነሳልህ ነበር፣ ቅድም አንተም ከ category አንጻር አንስተዋል። ነገር ግን ለምሳሌ በየአመቱ አሁን አራተኛ ዓመት ላይ እውቅና ስትሰጡና ስትሸልሙ ሶስት ሶስት ዘማሪዎችን ነው የሸለማችሁ የመጣችሁትና በ category የተለየ ነው ወይስ በደረጃ ለምሳሌ ይሄኛው አንደኛ አልበም፣ ሁለተኛ አልበም፣ ሶስተኛ አልበም አለው ወይስ ሶስቱንም በእኩል ደረጃ ሶስት ሶስት ሰዎችን ከመሸለም angle ነው? ይሄንን ባውቅ።
አዎ፣ እንግዲህ ደረጃ በአንድ ቃል ለመናገር ደረጃ የለውም፣ ደረጃ የለውም።
የለውም
እኛ ማንንም ከማንም ጋር ለማወዳደር አይደለም።
አይደለም፣
ዋነኛ ዓላማችን ምንድን ነው? እሱ እግዚአብሔር አንዳንድ ጊዜ ይባላል ኦ ዝማሬ ድሮ ቀረ ይባላል፣ ግን አልቀረም።
እውነት ነው።
ዛሬም ዝማሬዎች አሉ፣ ዛሬም ዘማሪዎች አሉ።
ያ
ዋናው ነገር ምንድን ነው? እሱ filter እያደረግን እያወጣን ያንን እንትን ማድረግ ነው። ስለዚህ እነዛን ሰዎች ጸጋቸውን appreciate ለማድረግ ነው እንጂ እገሌ አንደኛ ነው፣ እገሌ ሁለተኛ ነው፣ ሶስተኛ ነው ምናምን ብለን even እስከ ሶስት ድረስ እንኳን ያልገቡትን ሰዎች ማጥላላታችንም አይደለም። ምናልባት ከነዚህም የተሻሉ ሊኖሩ ይችላሉ።
ሊኖሩ ይችላሉ። እውነት ነው።
ሲዲያቸውንም ያላገኘናቸው ሊኖሩ ይችላሉ። ወይም ደግሞ ቅድም እንዳልነው ከሲዲ ውስጥ ሁለት መዝሙር ነው የምንመርጠው፣ ሌሎቹ ሊሆኑ ይችላሉ።
ሌሎቹ ደህና የሆኑ ያመለጡ
Factor ኦቹ በጣም ብዙ ናቸው፣ ብዙ ናቸው።
ብዙ ናቸው። እውነት ነው።
ግን still ግን የሆነ ነገር ማድረግ አለብን በሚል ሀሳብ ነው እና ምናልባት ወደፊት ዘማሪዎቹ ራሳቸው submit የሚያደርጉልን ከሆነ ብዙ ነገሮችን ያቀላል ብዬ አስባለሁኝ እንጂ ደረጃ የለውም ማለት።
አለብን በሚል ነው ማሰብ ይቻላል። Wow ፓስተር፣ በጣም በጣም አመሰግናለሁ ከውድ ጊዜ ላይ እዚህ ተገኝተህ ይህንን ሀሳብ ስላካፈልከን።
Thank you,
በሌላ ጊዜ ስለ አንተ አገልግሎት እንዲሁም ሌሎች ብናነሳቸው ደስ የሚሉኝ ሀሳቦች አሉና እንዲህ ወደ ከተማችን ብቅ ስትል ተገኝተህ እንደምታካፍለኝ ተስፋ አደርጋለሁ።
thank you።
ጌታ ኢየሱስ ይባርክህ።
እሺ፣ አሜን።
ስትከታተሉ የቆያችሁት ኪያ ሾው ነው። ከመጋቢ መላኩ ይገዙ ጋር ያደረኩት ቆይታ ይህንን ይመስል ነበር። ያለፉ ፕሮግራሞቻችንን ለመከታተል የዩቲዩብ አድራሻችንን ልትጠቀሙ ትችላላችሁ። ምክራችሁ፣ ጸሎታችሁ፣ ድጋፋችሁ አይለየን። አዘጋጅቼ የማቀርብላችሁ አብይ ታደለ ነኝ ከአዲስ አበባ። እስከ ሳምንት፣ መልካም ሳምንት።